ውድ ተመልካች አድማጮቻችን፣ እንደምን ከርማችኋል? በዛሬው የኳስ ዓለም ፕሮግራም ለአርጀንቲና ብሔራዊ ቡድንና ለስፔኑ አትሌቲኮ ማድሪድ በአጥቂ መስመር ላይ የሚጫወተው የጁሊያን አልቫሬዝ አጭር የእግር ኳስ ታሪክ ይዘንላችሁ ቀርበናል። እንደምትደሰቱበት እናምናለን። ለአርጀንቲና ብሔራዊ ቡድንና ለስፔኑ አትሌቲኮ ክለብ ማድሪድ የሚጫወተው ጁሊያን አልቫሬዝ ማን ነው? ለላሊጋው ክለብ አትሌቲኮ ማድሪድ እና ለአርጀንቲናው ብሔራዊ ቡድን በአጥቂ መስመር የሚጫወተው ጁሊያን አልቫሬዝ የተወለደው በአርጀንቲና ክላንቺ በምትባል በእርሻ በምትታወቅ ቦታ ሲሆን የተወለደውም በ January 31 2000 ዓ.ም ነው። የአልቫሬዝ ወላጆች የዘር ግንዳቸው የሚመዘዘው ከዛው አርጀንቲና ሆኖ አባቱ ጉስቴቭ በሙያው የትራክተር ሹፌር ሲሆን እናቱ ማሪያና ደግሞ በሕፃናት ሙያ አስተማሪ ናት። ጁሊያን አልቫሬዝ ሁለት ወንድሞች ያሉት ሲሆን ሁለቱም እንደ እርሱ ኳስ ተጫዋቾች ናቸው። ሁለቱም ኳስ ተጫዋቾች እንደመሆናቸው መጠን ከልጅነታቸው ጀምሮ በመተጋገዝ በመመካከር ነው አብዛኛውን ጊዜያቸውን ያልፎ የነበረው። አልቫሬዝ የእግር ኳስ ሕይወቱን የጀመረው እንደ ማንኛውም ተጫዋች ገና በልጅነቱ በ4 ዓመት ዕድሜው እያለ በሀገሩ አርጀንቲና ሲሆን የመጀመሪያ የሆነውን እግር ኳስ ስልጠና የወሰደው ሰፈር ውስጥ ከሚገኘው የእግር ኳስ ትምህርት ቤት በአሰልጣኝ ሁጎ ራፋኤል ቫራስ ነበር። በመቀጠልም ዕድሜው 7 ዓመት ሲሞላ በዕድሜው ታላላቆቹ የሚሰለጥኑበት ማሰልጠኛ ትምህርት ቤት አትሌቲኮ ካልቺኒን ተቀላቀለ። እዛም በነበረበት ወቅት የኳስ ማንጠባጠብ ችሎታውና አጠቃላይ ብቃቱን የተመለከቱት ጓደኞቹ ላኢታራ እያሉ ይጠሩት እንደነበር፣ ይህም ትርጉሙ ትንሹ ሸረሪት ማለት ሲሆን ኳስ ከያዘ ስለማይነጠቅ ነበር ይህን ስም ያወጡለት። በመቀጠልም አልቫሬዝ በሰውነት አቋሙ፣ በኳስ ችሎታውና በእድሜው የጎለበተ ሲሄድ የወጣቶቹ አትሌቲኮ ካልቺንን ቡድንን በ2014 ተቀላቅሎ እስከ 2016 ተጫውቷል። በቀጣይም ወደ አርጀንቲና ታዋቂ ክለብ ሪቨር ፕሌት ተዘዋውሮ በወጣቶቹና ዋናው ቡድን እስከ 2022 ተጫውቷል። በዛም ነበር ዓለም ላይ ባሉ ትላልቅ ክለቦች አይን ውስጥ መግባት የጀመረው። ይሁን እንጂ ከበርካታ ክለቦች ውስጥ በወቅቱ እጁ ሊያስገባው የቻለው የእንግሊዙ ማንቸስተር ሲቲ ነበር። በዛም የ2 ዓመት ቆይታ አድርጎ አሁን የተጫወተበት ወዳለበት ክለብ አትሌቲኮ ማድሪድ ተዘዋወረ። የጁሊያን አልቫሬዝ የክለብ ታሪክ ምን ይመስላል? አልቫሬዝ ለሪቨር ፕሌት ዋናው ቡድን ከመፈረሙ በፊት በቦካ ጁኒየርስ እና ሪያል ማድሪድ ሙከራዎች አድርጎ ነበር። በተለይም በሪያል ማድሪድ ቤት አምስት የሙከራ ጨዋታዎችን ተጫውቶ ሁለት ጎሎችን አስቆጥሮ ነበር። ሆኖም ግን በክለቡ የዕድሜ ገደብ ደንብ ምክንያት ሳይገባ ቀረ። ስለዚህም በሪቨር ፕሌት ወጣቶች ቡድን በዓመታት ካሳለፈ በኋላ በ2018-19 ውድድር ዘመን በአሰልጣኝ ማርሴሎ ጋርዶ እርዳታ ለዋናው ቡድን ብቁ ሆኖ ስለተገኘ ዋናውን ቡድን ተቀላቀለ። የመጀመሪያውን ጨዋታ በ October 27 2018 ቡድኑ ከአዶቪ ሲቪ ጋር ተጫውቶ ፕሪሜራ ሊግ ጨዋታውን 1-0 ሲያሸንፍ ተቀይሮ ገብቶ ተጫወተ። አልቫሬዝ በውድድር ዘመኑ ብቅ ጥልቅ በማለት አሳልፎ በ2018 የኮፓ ሊበርታዶሬስ የፍጻሜ ጨዋታ ሪቨር ፕሌት ተቀናቃኙን ቦካ ጁኒየርስን ሲያሸንፍ ለቡድኑ የመጀመሪያው የአሰላለፍ ረድፍ ላይ ተሰልፎ ተጫወተ። አልቫሬዝ የመጀመሪያው የዋናውን ቡድን ጎሉን ቡድኑ በ March 17 2019 ኢንዲፔንዴንቴን በሊጉ 3-0 ሲያሸንፍ አስቆጠረ። በ December 2019 በኮፓ አርጀንቲና የፍጻሜ ጨዋታ ላይ ቡድኑ ሴንትራል ኮርዶባን 3-0 በማሸነፍ ዋንጫውን ሲያነሳ አልቫሬዝ አንድ ጎል በማስቆጠር ታሪክ ሰራ። በ2020 አልቫሬዝ በስድስት የኮፓ ሊበርታዶሬስ የምድብ ጨዋታዎች ተሳትፎ አምስት ግቦችን ከመረብ አሳርፏል። በ May 25 2022 አልቫሬዝ በኮፓ ሊበርታዶሬስ ጨዋታ ቡድኑ አሊያንዝ ሊማን 8-1 ባሸነፈበት ጨዋታ ስድስት ጎሎችን በማስቆጠር የማይረሳ ታሪክ ሰርቶ ነበር። በመጨረሻም አልቫሬዝ የሊቨር ፕሌት ቆይታውን በ122 ጨዋታዎች ተጫውቶ 54 ጎሎችን አስቆጥሮ 31 ለጎል የሚሆኑ ኳሶችን አመቻችቶ በማቀበል አጠናቋል። በ January 31 2022 በ22ኛው የልደት ቀኑ አልቫሬዝ ለፕሪሚየር ሊጉ ክለብ ማንቸስተር ሲቲ ለ5 ዓመት ተኩል ኮንትራት በ14 ሚሊዮን ፓውንድ መፈረሙ ይፋ ሆነ። ይሁን እንጂ እስከ July መጨረሻ ድረስ በውሰት በሪቨር ፕሌት እንደሚቆይ ስምምነቱ ላይ ተገልጾ ነበር። አልቫሬዝ ለማንቸስተር ሲቲ በ2022 የኤፍኤ ኮሚኒቲ ሺልድ ዋንጫ ላይ ለቡድኑ የመጀመሪያውን ጨዋታ በማድረግ የጀመረ ሲሆን ጨዋታውም ከሊቨርፑል ጋር ሆኖ በውጤቱ 3-1 ሲሸነፍ አልቫሬዝ ብቸኛውን የቡድን ጎል በማስቆጠር ጅምሩ የተሳካ አድርገውት፣ በቀጣይም በ August 7 አልቫሬዝ የፕሪሚየር ሊግ ጨዋታውን ቡድኑ ዌስትሃም ዩናይትድን 2-0 ባሸነፈበት ጨዋታ ተቀይሮ ገብቶ አደረገ። በ August 31 ሲቲ ኖቲንግሃም ፎረስትን 6-0 ባሸነፈበት ጨዋታ የመጀመሪያዎቹን ሁለት የፕሪሚየር ሊግ ጎሎቹን አስቆጥሯል። እንዲሁም በ October 5 ቡድኑ በአውሮፓ ቻምፒዮንስ ሊግ ኮፐንሃገንን 5-0 ሲያሸንፍ እሱም የመጀመሪያ የቻምፒዮንስ ሊግ ጎሉን አስቆጠረ። በ May 17 2023 አልቫሬዝ ቡድኑ ለቻምፒዮንስ ሊግ ከሪያል ማድሪድ ጋር ተጫውቶ 4-0 ባሸነፈበት ጨዋታ የመጀመሪያውን ጎል በማስቆጠር ቡድኑ ወደ ፍጻሜው እንዲያልፍ ከፍተኛ ሚና ተጫውቷል።
ከ4 ቀናት በኋላ ቡድኑ ቼልሲን 1-0 አሸንፎ የፕሪሚየር ሊግ ዋንጫ ሲያነሳ እሱም የማሸነፊያን ብቸኛ ጎል በማስቆጠር ታሪክ ሰራ። በቀጣዩ የውድድር ዘመን በ August 19 አልቫሬዝ ቡድኑ ኒውካስትል ዩናይትድን 1-0 ሲያሸንፍ ብቸኛውን ጎል ከመረብ አሳርፏል። በቀጣዮቹ ጨዋታዎች የበርናርዶ ሲልቫና የኬቨን ዴብሩይነ ጉዳት ተከትሎ አልቫሬዝ በመጀመሪያ አሰላለፍ ውስጥ በመደበኛነት መታየት ጀምሮ በ September 16 ቡድኑ ዌስትሃም ዩናይትድን 3-1 ሲያሸንፍ ሁለት ለጎል የሚሆኑ ኳሶችን አቀብሏል። ከ3 ቀናትም በኋላ በአውሮፓ ቻምፒየንስ ሊግ ሲቲ ቡድኑ ሬድ ስታር ቤልግሬድን 3-1 ባሸነፈበት ጨዋታ ሁለት ጎሎችን አስቆጥሯል። አልቫሬዝ ለቡድኑ ጎል ማምረቱን ቀጥሎ በ December 2022 ማንቸስተር ሲቲ በ23 የፊፋ የዓለም ክለቦች ዋንጫ ፍጻሜ ላይ ፍሉሜንሴን 4-0 ሲያሸንፍ ሁለት ጎሎችን በማስቆጠር ቡድኑ የመጀመሪያውን የክለቦች የዓለም ዋንጫ ቻምፒዮን እንዲሆን በማድረግ ከፍተኛ ሚና ተጫውቷል። በመጨረሻም አልቫሬዝ በአጠቃላይ ለሲቲ 103 ጨዋታዎችን ተጫውቶ 36 ጎሎችን በማስቆጠርና 19 ለጎል የሚሆኑ ኳሶችን በማቀበል የማንቸስተር ሲቲ ቆይታውን አጠናቆ ወደ ስፔኑ ክለብ አትሌቲኮ ማድሪድ አቀና። በ August 12 ቀን 2024 የላሊጋው ክለብ አትሌቲኮ ማድሪድ አልቫሬዝን በ95 ሚሊዮን ዩሮ ለ6 ዓመታት ኮንትራት ማስፈረሙን ይፋ አደረገ። በአትሌቲኮ ማድሪድ ቤትም በ August 19 ቡድኑ በላሊጋው ከቪያሪያል ጋር 2-2 አቻ ውጤት ሲለያይ በተቀያሪነት ገብቶ የመጀመሪያ ጨዋታውን አደረገ። በ September 26 አልቫሬዝ ለአዲሱ ክለቡ የመጀመሪያ ጎሉን ቡድኑ ሴልታ ቪጎን 1-0 በሆነ ውጤት ሲያሸንፍ አስቆጠረ። አልቫሬዝ አሁን ለአትሌቲኮ ማድሪድ ቁልፍ ተጫዋች ሆኖ እያገለገለ ሲሆን እስካሁንም በአጠቃላይ 57 ጊዜ ተጫውቶ 29 ጎሎችን አስቆጥሮ 8 ለጎል የሚሆኑ ኳሶችንም ደግሞ ለጓደኞቹ አቀብሏል። የጁሊያን አልቫሬዝ የብሔራዊ ቡድን ተሳትፎ ምን ይመስላል? አልቫሬዝ በመጀመሪያ ለሀገሩ አርጀንቲና በ2018 ነበር ከ20 ዓመት በታች ቡድን ውስጥ ተካቶ የተጫወተው። ከዛም እስከ 2019 ድረስ 15 ጊዜ ተጫውቶ ሁለት ጎሎችን አስቆጥሯል። በቀጣይም ከ23 ዓመት በታች ቡድን ውስጥ ተካቶ ለ5 ዓመታት 11 ጊዜ የመጫወት ዕድል ያጋጠመው ሲሆን በዚያም አንድ ጎል አስቆጥሮ ከ23 ዓመት በታች ቡድን ውስጥ ተካቶ የተጫወተ ባለበት ወቅት ጎን ለጎን ለዋናው ብሔራዊ ቡድን ከ2021 ጀምሮ ይጫወትም ነበር። አልቫሬዝ ለመጀመሪያ ጊዜ ለዋናው ብሔራዊ ቡድን መጫወት የጀመረው በ June 3 2021 ሲሆን ወቅቱም አርጀንቲና በዓለም ዋንጫ ማጣሪያ ከቺሊ ጋር ስትጫወት በ62ኛው ደቂቃ ተቀይሮ ገብቶ ነበር። በ March 29 2022 ሀገሩ ከኤኳዶር ጋር 1-1 በሆናቸው ውጤት ስትለያይ የመጀመሪያ international ጎሉን አስቆጠረ። በቀጣይም በ November 2022 አልቫሬዝ በኳታር ለ2022 የፊፋ የዓለም ዋንጫ የተመረጠ ሲሆን በ November 30 ከፖላንድ ጋር ባደረገው የመጨረሻ የምድብ ጨዋታ ቡድኑ 2-0 ሲያሸንፍ እሱም የመጀመሪያ ዓለም ዋንጫ ጎሉን አስቆጠረ። በ December 3 አርጀንቲና አውስትራሊያን 2-1 ስታሸንፍ እሱም ሁለተኛውን የዓለም ዋንጫ ጎሉን አስቆጠረ። በመቀጠልም በዚህ ውድድር በግማሽ ፍጻሜው አርጀንቲና ክሮሺያን 3-0 ባሸነፈበት ጨዋታ ሁለት ተጨማሪ ጎሎችን በማከል በዓለም ዋንጫ ጎሎቹን ቁጥሩን እያበረከተ መጥቶ ሀገሩ አርጀንቲና ፈረንሳይን አሸንፋ ዋንጫ ስታነሳ ከፍተኛ አስተዋጽኦ አድርጓል። አልቫሬዝ አሁንም ለብሔራዊ ቡድን የተጫወተ ሲሆን እስካሁንም 46 ጊዜ ተጫውቶ 13 ጎሎችን አስቆጥሯል። ጁሊያን አልቫሬዝ በርካታ ስኬቶችን በግሉና ከቡድኑ አጋሮቹ የተቀዳጀ ሲሆን ከሞላ ጎደል የሚከተሉት ናቸው። በ2021 የአርጀንቲና ሊግ ከፍተኛ ጎል አግቢነትን ክብር ተቀዳጅቶ ነበር። በ2021 የደቡብ አሜሪካ ኮከብ ተጫዋች ነበር። የ2022 የፊፋ የዓለም ዋንጫ ከቡድኑ አርጀንቲና ጋር አሸናፊ ነበር። የ2021 እና የ2024 የኮፓ አሜሪካ ዋንጫ ከቡድኑ አርጀንቲና ጋርም አሸናፊ ነበር። ከማንቸስተር ሲቲ ጋር የ22/23 እና የ23/24 የፕሪሚየር ሊግ ዋንጫ አሸናፊም ነበር። ውድ ተመልካች አድማጮቻችን፣ የታዋቂውን ጁሊያን አልቫሬዝ ለአርጀንቲና ብሔራዊ ቡድንና ለስፔኑ አትሌቲኮ ማድሪድ በአጥቂ መስመር ላይ የሚጫወተው አጭር የእግር ኳስ ታሪክ የዳሰስንበት የኳስ ዓለም ፕሮግራም በዚሁ እያጠናቀቅን፣ ለፕሮግራማችን አዲስ የሆናችሁ ቀጣዮቹ ዝግጅቶቻችን በቅድሚያ እንዲደርሳችሁ subscribe እንድታደርጉ በአክብሮት እየጠየቅን፣ የፕሮግራማችን ቋሚ አድማጭ ተመልካቾቻችን share ና comment በማድረግ እንደ ሁልጊዜው ለዝግጅቶቻችን ድጋፋችሁን እንድትለግሱን በመጠየቅ የዕለቱን ዝግጅቶቻችንን መልካሙን በመመኘት አበቃን። እስከ ሳምንት ቸር እንሰንብት።